ዘነጉ ያለሙያቸው ምግብ ቤት ከፈቱ። ምግብ ቤት ከፍተው ያው ሲሸጡ በየአይነቱ ቀይ ወጥ፣ ዱለት፣ እንጀራ እምቢ አላቸው። ቢታገሉ ቢያደርጉ ምንም ማድረግ ስላልቻሉ የወጣላቸውን እንጀራ ለተስተናጋጆች ማቅረብ ጀመሩ። እንጀራው አይን የሚባል የለው። ግራ ገብቶት የመጀመሪያው ተስተናጋጅ ኧረ እማማ እንጀራው እኮ አይን የለውም አለች። ኤዳ ትበላ እንደው ብላ ብላኝ እንጂ ምራኝ አላለህ ብለው ቁጣው በእርሳቸው ባሰ ይባላል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ ሳምንታዊው ማዕደ ኢሳት ዝግጅታችን ነው። ከዚህ ከአምስተርዳም ስቱዲዮ በየሳምንቱ በዚህ ሰዓት የሚተላለፈው ማዕደ ኢሳት ዝግጅታችን ዛሬም የተለያዩ አዝናኝና አስተማሪ እንዲሁም ወቅታዊ ዝግጅቶችን አሰናድቶ ወደ እናንተ መጥቷል። ፕሮግራሙን የማራላችሁ የደረጃ ሀብተወልድ ነኝ። በቴክኒክ በኩል ዳጊና ኤልያስ ከኔ ጋር ናቸው። መልካም ቆይታ።
ያበቅለሽ ልጅነኑ ምነው ባረገኝ ዝናሩ ወይ መነሽሩ በወገቡ ላይ ልክ እንደ ትጥቁ እሳት ባረገኝ ወይ እንደ ስንቁ ምነው ባረገኝ ጎታዳሚ እኔን አጣፍቶ ለብሶኝ እንዲሁ እሱ መከተሌ ዝቅ አይልም የኔ ክብሬ ለእኔ እንደሱ ማን አለና የጀግና ልጅ ባለዝና። ለእምነቱ ሟች ቃል አክባሪ ተምሳሌት ነው አስተማሪ ጀግንነቱ ነው ከጥንቱ እንደ ቴዎድሮስ እንደ አባቱ ሎዛ ማርያም በለኔ ለኔ ባለገችው ሁሌ ጎኔ ስቆ ገዳይ የጎፈሬ ደጃፍ ሰናይ ወይ ጎንደሬ ና ና ና አንተን ጀግና አማልዱኝ አሻፈረኝ አለ እንግዳ ማልመዱን ያውቅበት ነበር። ተነግሮ መች ያልቃል ጎንደር ያንቺ ዝና ዳግማዊ ቴዎድሮስን አፍርተሻልና። ናና በናልኝ ናና ጀግና ወዳለሁና ናና በናልኝ ዛሬ አንተ ኩሩ ጎንደሬ ናና በናልኝ ናና ጀግና ወዳለሁና ናና በናልኝ ዛሬ አንተ ኩሩ ጎንደሬ። የአገር ፍቅር ሳይኖር አሻግሮታለኝ አጭሬ ኩሩ ጎንደሬ ያበቅለሽ ልጅነኑ ምነው ባረገኝ ዝናሩ ወይ መነሽሩ ጀግንነት ወኔ ለተላበሰው ያለኝን ሁሉ ያንሳል ብሰጠው ክብር ነው ለኔ ፋኖ ማፍቀሬ የመይሳው ዘር ያውም ጎንደሬ በቁመናው በደረቱ ማርኮ ገዳይ በውበቱ በጃልልም አለኝ ምነው ነጋ ጠባ ብከተለው።
ዛሬ ቀዳሚ ያደረግነው ዝግጅት ከዚህም ከዚያም ነው። በዚህ ዝግጅታችን ወቅታዊውን የሀገራችን ሁኔታ ለመዳሰስ ሞክሬያለሁ። የምስራቅ ኢትዮጵያው ብቸኛው ፈላጭ ቆራጭ በሚል ርዕስ አንድ መሰናዶ አዘጋጅቻለሁ። ቀጥታ ወደዛ እናልፋለን። የምስራቅ ኢትዮጵያው ብቸኛ ፈላጭ ቆራጭ። በተለይ ከጥቂት ቀናት በፊት በምስራቋ ምድራችን በጅግጅጋና አጎራባች ከተሞች የንጹሐን ደም እንደ ጎርፍ መፍሰስ ከጀመረ ቀናት ተቆጥረዋል። በተለይ ያልኩት አቶ አብዲ ኢሌ በሚመሩት ክልል ውስጥ መገደል፣ መታሰር፣ መደፈር፣ መዘረፍና መፈናቀል የሰርክ ተግባር ከሆኑ ዓመታት በመቆጠራቸው ነው። ባለፉት ቀናት ግን በሚያስደነግጥና በሚያሳዝን ሁኔታ አብያተ ክርስቲያናት ጋይተዋል፣ ካህናት ተገድለዋል፣ የንጹሐን ንብረቶች ተዘርፈዋል፣ መኖሪያ ቤቶች በሰዎች ላይ ፈርሰዋል። የመንግስት ያለህ፣ የህግ ያለህ፣ የወገን ያለህ የሚሉ የኢትዮጵያኑ ዋይታና ጩኸት አየሩን ሞልተውት ሰንብተዋል። ድምፅ በጅግጅጋ ተሰማ። ኢትዮጵያ ስለ ልጆቿ አለቀሰች፣ መጽናናትም አልቻለችም።
ቅኔ ማህሌቱ በደም ረሰረሰ፣ መቅደስ ተቃጥሎ መሠዊያው ፈረሰ። ጮኹ ደናግላን ደምን ባለቀሱ፣ በቅዱሱ ስፍራ ታርዷልና ቄሱ።
አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር።
ከቃጠሎ በተረፈችው አንዲት ቤተ ክርስቲያን ተጠልሎ የነበረው ሕዝብም እንደ ማገቻ ተይዞ በየሰዓቱ በአብዲ ኢሌ ማስጠንቀቂያ፣ ማስፈራሪያና ዛቻ ሲሰነዘርበት ከርመዋል። ከሕፃናት እስከ አረጋውያን ያሉ ታጋቾች ምግብ በማጣታቸው በረሃብ አንጀታቸው ጎድጉዷል። ሲቻል ሲቻል በቀን አንድ ዳቦ ይቀርብላቸዋል። በተረፈ በመመገቢያ ሰዓታቸው ለኢትዮጵያኑ እየቀረበ የነበረው ነገር መከላከያ አያድናችሁም፣ መከላከያ ወደ ክልላችን ከገባ እናንተን እንጨርሳችኋለን የሚል የአሸባሪዎች ማስፈራሪያ ነበር። ሰውየው ላለፉት 27 ዓመታት ታላቋን ሀገር ቁልቁል በፈጠፈጧት በጥፋት አበጋዞች ታግዘው 1 ሚሊዮን ሕዝብ ሲያፈናቅሉ፣ ለክልል ልማት የተመደበን በጀት እንደ ቅጠል እየሸመጠጡ በአደባባይ ሲዘሩ፣ ለአቅመ ሔዋን ያልደረሱ ለጋ እንስቶችን እንዳሻቸው ሲደፍሩና ሲያስደፍሩ፣ የክልሉን ሰላም ካስጠበቁ እንደፈለጉ ይሁኑ ተብለው ዝም በመባላቸው ወደ ፍጹም ፈላጭ ቆራጭነት ተለውጠዋል።
ከሚገርሙኝ ነገሮች የአንድ ሀገር መሪ ምን አይነት መሆን አለበት ብሎ እኮ ሰው መጠየቅ አለበት። አመራሩን ፌደራል ያለው ሰው ምን አይነት ሰው መምራት ያለበት? It's like በተለይ ደግሞ እንደዛ አይነት region፣ sensitive የሆነ ቦታ ያለበት region አመራሩ ምን አይነት መሆን አለበት? የአብዲ qualities ስናይ፣ I mean ከምናነባቸው መጽሐፍቶችና ከምናያቸው leadership ለየት ወጣ ያለ ነው። ከጸባዩ ተነስተን ከሚያደርጋቸው day to day activities ባለፉት 10 ዓመታት ስንጮህ የነበረ ሰዎች አንዱ ነኝ። ምን አይነት ሰው ነው ይሄ ሰውዬ? ይሄ እውነትም ህዝብ ይመራል ወይ? የሀገር ጸጥታን ያስጠብቃል ወይ ብለን ስንወስድ እውነት እንደ ኢትዮጵያ የመሰለች ሀገር እንደዚህ አይነት ሰው 10 ዓመት free ride ነው የምንለው፣ ማለት በነፃ እንደፈለገ የሚፈልገውን ያድርግ ጸጥታን እስካጠበቀ ድረስ። ያ result ኡን አየነው። እቺ አንድ ክስተት ነች። ሙሉን ግን ስናየው በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሴቶች ተደፍረዋል። በሺዎች የሚቆጠሩ ሰዎች ተሰደዋል። For the last 10 years ያ ሁላ ሲከማች ዝምታ መርጠናል። ለምን ዝምታ መረጠ የሚለውን እሱም ሌላ ጊዜ ስላ እናገርበታለን። ማን ነው ዝምታውን የመረጠው? ለምን ዝምታውን መረጠ? በውስጡ ያለው ዝምታስ ምንድን ነው የሚለውን መልሶቻቸውን ወደፊት እናወራባቸዋልና የአብዲ የባለፈው ክስተት ካለው ጠቅላላ የክልሉ ሁኔታ ጋር አብሮ የሚሄዱ ናቸው። ስለዚህ አብዲ የዛ ድምር ውጤት ነው። ውጤቱ ደግሞ የከፋ ሆነ። የተከሰተውን በጣም ያሳዝናል።
ሀገር እየተዘረፈ፣ ሰዎች እየተገደሉ፣ ቤቶች በነዋሪዎቻቸው ላይ እየተቃጠሉ የተጠበቀው ሰላም የነማን ሰላም ይሆን ብሎ መጠየቅ አይቻልም። ምክንያቱም ያለፉት 27 ዓመታት መዝገበ ቃላታችን ሰላምና እድገት ማለት ጥቂቶች በዝርፊያ ሲያገነግኑና ብዙሃን በእምባ ጀሶ ከድህነት ጋር እንደ ሙጫ ሲጣጉ መሆኑን በግልጽ አሳይቶናል። ለዚህም ነው የሚሊዮኖችን መፈናቀል ጨምሮ ላለፉት ዓመታት ስፍር ቁጥር የሌለው ግፍና ወንጀል ሲፈጽም አንዲት ቃል ሳይተነፍሱ አድፍጠው የተቀመጡ ብቻ ሳይሆን በርታ፣ ቀጥል፣ ጀግናው እያሉ ሰውየውን ሲያሞካሹት ጭምር የቆዩት የዝርፊያ ሸሪኮቹ እነሆ ውሻ በበላበት ይጮሃል እንዲሉ ይህን ሁሉ ወንጀል የፈጸመ ሰው በሕግ ስር ሲውል ሕገ መንግስት ተጣሰ በሚል የቁራ ጩኸት ሊያደነቁሩን ይሞክራሉ። የቁራ ጩኸት ያልኩት ከተገደሉት ካህናት፣ ከተቃጠሉት አብያተ ክርስቲያናትና ከተደፈሩት ሴቶች ይልቅ የወንጀለኛው መያዝ ያስጨነቃቸው ግብዞች የሚያሰሙት ጫጫታ ሰሚ ሊያገኝ እንደማይችል ለማጠየቅ ነው። እናም እነዚሁ የዝርፊያ ሸሪኮች ሰውየውን ከማስታጠቅ አልፈው በሰፊው የጥፋት ጎዳና እንዳሻው እንዲርመሰመስ አጃሉት። እናም በልዩ ፖሊስ ስም እስከ አፍንጫ የታጠቀ ጦር አቋቁሞ ያለ ቅንጣት ርኅራኄ ያሻውን ሲያደርግ የቆየ ወንጀለኛ ሰላም አስጠባቂ ተብሎ የአንድ ክልል ሕዝብ በብረት በትር እየቀጠቀጠ እንዲገዛ ተፈቀደለት። የሶማሌ ክልል ምድራዊ ሲኦል እስክትሆን ድረስም ሰለጠነባት።
የመልካም አስተዳደር እጦት በሶማሌ ክልል እውነት በትንሽ ቃል ብናገር በትንሽ ቃል መንግስት አልነበረም። የአንድ ሰው የበላይነት ነበር ባለፈው 10 ዓመታት፣ ሌላውን ቀንሼ ማለት ነው።
በእውቀቱም አባ ይፍቱኝ አለ። አዎ አባ ይፍቱኝ፣ ሲኦል የለም ሲሉኝ የለም ብዬ ክጄ፣ የባልቴት ተረት ነው በማለት ቀልጄ፣ አውቄ በድፍረት በድያለሁና ያንሱኝ በንስሐ ያንሱኝ በቀኖና። ሲኦል ከነጭፍራው በጉም ተሸፍኖ እንዴት ሳላየው ኖርኩ ካጠገቤ ሆኖ። አባ ይፍቱኝ። ሰይጣን ብሎ ነገር የተጭበረበረ ዋዛ ነው ቧልት ነው ብዬ አስብ ነበረ። ይኸው እውነት ሆኖ ዋዛና ተረቱ በአይኔ በበረቱ ዲያብሎስን አየሁት በሸሚዝ ዘንጦ እልፍ ግዳይ ጥሎ ቸብቸቦ ጨብጦ። አባ ልክ እንደ ብርሌ አጥንት ሲከሰከስ፣ አባይን አዋሽን የሚያስንቅ ደም ሲፈስ፣ ለምለም ፍጥረት ሁላ ወደ አመድ ሲመለስ፣ ልክ እንደ ጧፍ ሐውልት ምስኪኖች ሲጋዩ ምድጃው ዳር ሆነው ይህንን እያዩ ገሃነም ከላይ ነው ብለው መሳቶ እርሶም እንደፈቱኝ እግዚአብሔር ይፍታው። የሰሞኑ ነገር ባጭሩ እንዲህ ነው። ላለፉት ረዥም ጊዜያት በማያቋርጥ ተቃውሞ አጣብቂኝ ውስጥ የገባውና በህዝባዊ ወያነ ሓርነት ትግራይ የሚደገፈው የክልሉ ርዕሰ መስተዳድር አቶ አብዲ ኢሌ ባለፈው ቅዳሜ የክልሉ ምክር ቤት አስቸኳይ ስብሰባ ይጠራል። የክልሉ ብቸኛ ፈላጭ ቆራጭ አስቸኳይ ስብሰባ የጠራው አጣብቂኝ ውስጥ በከተተው ህዝባዊ አመፅ ዙሪያ ማስፈራሪያና ማስጠንቀቂያ ከመሰንዘር አልፎ ክልሉን እስከ መገንጠል ድረስ አዋጅ በማወጅ የተቃውሞውን አቅጣጫ ለማሳትና ስልጣኑን ለማቆየት የሚያስችል የመጨረሻ አማራጩን ለመጠቀም እንደነበር ታውቋል። ይህ መረጃ በመሰማቱም ከባድ መሳሪያ የታጠቁ የፌዴራል ወታደሮች በፓትሮል ተጭነው ወደ ጅግጅጋ ከተማ በመግባት የመንግስት ተቋማትን ዙሪያቸውን ይከባሉ። አቶ አብዲ ኢሌ መኖሪያ ቤት ጭምር የተቆጣጠረው የመከላከያ ኃይል ለጊዜው ባልታወቀ ምክንያት ክልሉን ለቆ እንዲወጣም ይደረጋል። ይህን ተከትሎ የፌዴራል መከላከያ ሰራዊት ወደ ክልላችን የገባው መፈንቅለ መንግስት ሊያካሄድብን ነው በማለት ቅስቀሳ የጀመሩት አብዲ ኢሌና የፖሊስ አዛዣቸው ማናቸውንም እርምጃ ይወስዱ ዘንድ አስቀድመው ለዚሁ ተግባር ያሰማሯቸውን የልዩ ኃይል አባላትና የተቧደኑ ጎረምሶችን ያዟቸዋል። የእነዚሁ የጥፋት ሰራዊት ኃይላት የመጀመሪያ ተግባርም ውጥረቱንና አመፁን በመሸሽ ወደ የአብያተ ክርስቲያናት ሄዶ የተጠለለውን ህዝብ መምታትና ቤተ ክርስቲያኖችን ማቃጠል ነበር። ከአካባቢው የወጡ መረጃዎች እንደሚያመለክቱት ከቅዳሜ ጀምሮ ሁኔታው እስከተረጋጋ ጊዜ ድረስ በርካቶች ተገድለዋል፣ ቆስለዋል። 10 የሚደርሱ አብያተ ክርስቲያናት ተቃጥለዋል። የዋርዴር ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሲቃጠል የቤተ ክርስቲያኑ አገልጋይ ቄስ ያሬድ ህቡ ተገድለዋል። የደገሃቡር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ሲቃጠል ቄስ ኪዳነ ማርያም ንብረቱ ተገድለዋል። የጅግጅጋ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ካቴድራል እና የደብረ ሰዋሰው ገዳም ሲቃጠሉ አባ ገብረ ማርያም አስፋው፣ መምህር አብርሃም ጽጋቡና ሌላ አንድ ካህን በአስከፊ ሁኔታ ተገድለዋል። እንዲሁም ቀብሪ ዳር ደብረ መድኃኒት ቅድስት ቤተክርስቲያን፣ ጅጅጋ ቅድስት አርሴማ ቤተክርስቲያን፣ ጅጅጋ ቅዱስ ጊዮርጊስ ቤተክርስቲያን ሲቃጠሉ የሽላቦ ቀራኒዮ መድኃኔዓለም ቤተክርስቲያንና የጎዴ ቅዱስ ገብርኤል አጥራቸው ተቃጥሏል። ሰኞ ዕለት እንደገና ከቃጠሎ በተረፈው በቅዱስ ሚካኤል ቤተክርስቲያን ውስጥ ከተጠለሉት መካከልም 3 ሰዎች ተገድለው በርካቶች መቁሰላቸው ታውቋል። ይህ የሰኞ ዕለቱ ግድያ የተፈጸመው አቶ አብዲ ኢሌ ወደ ህዝቡ በመሄድ ደመቀን ወያኔዎች ሊወስዱት ሲመጡ የጎንደር ነዋሪ እንዳስጣለው ሁሉ እኔንም ያተረፈኝ የኔ ህዝብ ነው፣ ከዚህ በኋላ ችግር የለም አይዟችሁ ተረጋጉ ብለው በሄዱ በደቂቃዎች ውስጥ መሆኑን በስፍራ ያሉ ሰዎች ለኢሳት በስልክ ገልጸዋል። ድርጊቱ ያስቆጣቸው እጅግ በርካታ የአዲስ አበባ ነዋሪዎች በዕለቱ በኢትዮጵያ ቴሌቪዥን፣ በራዲዮ ፋና፣ በመከላከያ ሚኒስቴርና በጠቅላይ ሚኒስቴር ጽሕፈት ቤት በመሰባሰብ መንግስት በጅጅጋ በከፍተኛ ጭንቀት ላይ የሚገኙ ወገኖቻቸውን ህይወት እንዲታደግና ወንጀለኞችን ለህግ እንዲያቀርብ ሲጠይቁ ውለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ቅዱስ አቡነ ማትያስ በሰጡት መግለጫ በተፈጸመው ድርጊት የሰው ሕይወት በመጥፋቱ ማዘናቸውን ገልጸዋል። 7 አብያተ ክርስቲያናት ሙሉ በሙሉ ተቃጥለው የካህናት ሕይወት ማለፉን፣ ሰላማዊ ሰዎች መገደላቸውንና በሺዎች የሚቆጠሩ ዜጎች መፈናቀላቸውን በመጥቀስም ሀዘናቸውን የገለጹት አባ ማትያስ አብረው በኖሩ ወንድማማች ሕዝቦች መካከል እየተፈጸመ ያለው ድርጊት በአስቸኳይ እንዲቆም ጠይቀዋል። የኢትዮጵያ ካቶሊካዊት ቤተክርስቲያንም እንዲሁ ለጥቃቱ ሰለባዎች ጥልቅ ሐዘኗን በመግለጽ የተፈጸመውን ድርጊት አጥብቃ ኮንናለች። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ ባወጣው መግለጫ ሰሞኑን በኢትዮጵያ ሶማሌ ክልል የተከሰተው ሁከትና ብጥብጥ የሀገራችንን ሕዝብ አብሮ የመኖር የጋራ ባህልና እሴት የሚሸረሽር ነው ብሏል። ማንነትን መሰረት በማድረግ በጅጅጋ ከተማ የተካሄደው የኦርቶዶክስ ቤተክርስቲያናትን ማቃጠልና በሰዎች ሕይወት ላይ ጉዳት የማድረስ ተግባር የእስልምና አስተምህሮት የማይገልጸው ድርጊት መሆኑን ምክር ቤቱ አስታውቋል። ቅዱስ ቁርአን ሙስሊሞች ሙስሊም ያልሆኑ ወገኖችን ማክበርና መንከባከብ እንዳለባቸው ያዛል ያለው ምክር ቤቱ በጅጅጋ አካባቢ የተፈጸመው ድርጊት ከእስልምና ሃይማኖት ጋር የማይገናኝና ፈጽሞ ተቀባይነት የሌለው ኢሰብአዊ ጥቃት መሆኑን በማውሳት ኢትዮጵያን ሁሉ በጋራ እንዲታገሉት ጥሪ አቅርቧል። ሙስሊሙ አክቲቪስት ሳዲቅ አህመድና ክርስቲያኑ ጋዜጠኛ መሳይ መኮንን ደግሞ ጸብ አጫሪዎች ቤተ ክርስቲያንን ወይም መስጊድን ሊያቃጥሉ ይችላሉ፣ በልባችን ውስጥ የሰረጸውን አንድነት ግን ሊያቃጥሉ አይችሉም ብለዋል በጋራ። እውነት ነው። የጅጅጋው ድርጊት ፈጽሞ ኢትዮጵያዊ አይደለም። እድሜ ለአዲሱ የጠቅላይ ሚኒስትር አብይ አስተዳደር በክርስትናና በእስልምና እምነት ውስጥ ሆን ተብሎ እንዲፈጠር ተደርጎ የነበረው የእርስ በርስ ክፍፍል ሰሞኑን በእርቅና በአንድነት ሲታደስ ሙስሊም ወንድሞቻችን ስለ ቤተ ክርስቲያን እርቅ ከልባቸው አልሐምዱሊላህ ሲሉ፣ ክርስቲያን አባቶቻችን ስለ ሙስሊሞች መታረቅ እጃቸውን ወደ ላይ ዘርግተው እግዚአብሔር ይመስገን ሲሉ አይተናል። የጅጅጋው ሰይጣናዊ ድርጊት አልሐምዱሊላህ ፓትርያርኩ ተመልሱ እያለ ደስታውን የገለጸውን የኢትዮጵያ ሙስሊም ሆነ እስልምናን ፈጽሞ አይወክልም። ፍቅራችንን፣ ሰላማችንን፣ አንድነታችንን፣ መከባበራችንን ዳግም ለመንጠቅ ሆን ተብሎ የተጠነሰሰ የክፎች ሴራ ነው። ግን አይሳካም። እነ ሳዲቅ አህመድ እንዳሉት ጸብ አጫሪዎች ቤተ ክርስቲያንንም ወይም መስጊድን ሊያቃጥሉ ይችላሉ። በልባችን ውስጥ የሰረጸውን አንድነት ግን ሊያቃጥሉት አይችሉም።
አዛን አለ መስጊድ ልትነጋ ምድር ልሂድ ሸመንደፈር ልሳፈር ባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ውብ አርጎ ቢሰራሽ የሰማይ ፈጣሪ አይደል ሰው እንድትቀያላ የሳትፈሪ ሲወዱሽ አታውቂ ወይ ሻቴ እምቢ ኧረ አንቺስ ለጉድ ነው ያንተ ያለ ያንቺስ ለጉድ ነው ያንተ ያለው ሸመንደፋ አትርሰኝ ባቡሩ ፈጥነ ባዲዱ ሸጋ ሸመንደፋ አትርሰኝ ባቡሩ ፈጥነ ባዲዱ ሸጋ አልችልምና መቸገር አልችልምና መቸገር።
ይህ በእንዲህ እንዳለ የሶማሌ ክልል የሕዝብ ተወካዮች የጋራ ምክክር መድረክ በድሬዳዋ ሲያካሂድ የቆየውን የ3 ቀናት ስብሰባ ሲያጠናቀቅ ባወጣው የአቋም መግለጫ እስካሁን የሶማሌ ክልልን እየመሩ ያሉት ባለስልጣናት ከኃላፊነታቸው እንዲነሱና መከላከያ ሰራዊቱ ጣልቃ በመግባት የአካባቢውን ሰላም በማረጋጋት ወንጀለኞችን ለፍርድ እንዲያቀርብ ጠይቋል። እስካሁን የቆየው የክልሉ አስተዳደር ስልጣኑን ለቆ ህዝባዊ መሰረት ያለው መንግስት እስከሚቋቋም ድረስም ለ2011 ዓ.ም የተመደበው የክልሉ በጀት እንዳይለቀቅ የምክክር መድረኩ አጽንኦት በመስጠት ጠይቋል። ዳሰሳዬን ልቋጭ። የህወሓት አገዛዝ የፈጠረው ዘር ላይ ያነጣጠረው ፌዴራሊዝም በተለይ ሆነ ተብሎ በመሳሪያ እስከ አፍንጫው እንዲታጠቅ በተደረገውና በህወሓት ጀነራሎች በሚሽከረከረው በሶማሌ ክልል በኩል ከቁጥጥር ውጭ እንደወጣ ቀደም ካሉት ጊዜያት አንስቶ ስጋቶች ሲንጸባረቁ መቆየታቸው ይታወቃል። ይህን ኃይል ወደ ትክክለኛው መስመር ማስገባት ለነገ የሚባል የቤት ስራ ባይሆንም የፌዴራል መንግስት በአሁኑ ሰዓት ያለ ከፍተኛ ጥንቃቄና እቅድ እርምጃ ለመውሰድ መሞከሩ ለሰዎች ሕይወት መጥፋትና ለንብረቶች መውደም ተጨማሪ ምክንያት መሆኑን ብዙዎች ይስማማሉ። የዶክተር አብይ አስተዳደር የስልጣን ወንበሩን ከተረከበና ሲመካባቸው የቆዩት የህወሓት ሰዎች ጥጋቸውን ከያዙ ወዲህ መውጫ ወደሌለው አጣብቂኝ ውስጥ እየተንደረደረ ያለው አቶ አብዲ ኢሌ ከወንጀል ለማምለጥና በቦታቸው ለመቀጠል ሲሉ የመጨረሻ ካድራቸውን በመምዘዝ ያን ሁሉ ጥፋት እንዳደረሱ የፖለቲካ ተንታኞች ይናገራሉ። በተለይ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች በቅርቡ ባወጣው መግለጫ የዶክተር አብይ መንግስት የሶማሌ ክልል ርዕሰ መስተዳድርን ለፈጸሙት የሰብአዊ መብት ጥሰት ወንጀል ሕግ ፊት እንዲያቀርባቸው መጠየቁ ሰውየውን እረፍት ከነሳው እንደሰነበተ ይነገራል። ነገሩ ያሳሰበው አብዲ ኢሌም በቅርቡ ለጋዜጠኞች በሰጡ መግለጫ ባለፉት ጊዜያት ለፈጸማቸው ስህተቶች ተጠያቂው የደህንነት ሹሙ የነበረው የህወሓቱ ጌታቸው አሰፋ እንደሆነ በመጥቀስ ይቅርታ መጠየቁ አይዘነጋም። ይሁንና ከአንጀቱም ሆነ ከአንገቱ የጠየቀው ይቅርታ የተነሳበትን ህዝባዊ ተቃውሞ ሊያበርድለት አልቻለም። ይልቁንም ከመቼውም ጊዜ በላይ ተቃውሞ እየበረታ መጥቶ የድሉ ጀንበር መጥለቋ ግድ ሆኗል። ኦሮማይ አብዲ ኢሌ። የጊዜ ወላፈን ሀገርህ እናትህ ናት ወይም እናትህ ሀገርህ ናት ይለናል። አብረን እንከታተል። ሀገርህ እናትህ ናት በጊዜ ወላፈን ምሉ አድርጎ ያበጃት ምንም ያልነፈጋት ሚዛን ሳያጓድል ለክቶ ያስቀመጣት እንደ ባለ ቅኔ በጥልቅ ያላወካት እውነት ባይገባህም የማንነትን ክብር ያየህባት የደም ያጥንት ዋጋ የተከፈለባት የነፃነት አምባ መዋያ ማደሪያ የክብር መመኪያ መዋቢያ መድመቂያ ዘመን መሻገሪያ እንቆቅልሽ መፍቻ የእፎይታ ሰፊ አልጋ የሰላም ዳርቻ ኢትዮጵያ ሀገር ናት የታጣላት አቻ።
Ethiopia. Pretty girls and boys, every day you can meet. The colors of fair brown, black and bright. Ethiopia.
ሀገር ማለትማ እውነቱን ላወቀው ለገባው ይህ ምስጢር የአንድነት የአብሮነት ህብራዊ ስብጥር የቅን የደግ ቅምር የዘራሰብ ጥምር ፍቅር ማለት ሀገር፣ ሀገር ማለት ፍቅር። ሀገር ማለትማ የእያንዳንዱ ክፋይ አካለ ውህድ ናት። የእያንዳንዱ ምናብ የህልም ቅሪት ናት። የእያንዳንዱ ብሌን ማረፊያ ጥግ ናት። የእያንዳንዱ ምስል ማኖሪያ ሻራ ናት። የእያንዳንዱ ፍቅር ማብቂያ ልብ ናት። የእያንዳንዱ ውስጠት አሻራ ዱካ ናት። የእያንዳንዱ ድርሻ ያደራ ኪዳን ናት። የእያንዳንዱ ታዛ ማረፊያ ስዋን ናት። ሀገር ብዙ ነገር የሁሉም እናት ናት። ሀገር ማለትማ
Ethiopia is in the east of Africa. Dear Ethiopia is in the east of Africa. Colors and friendship, you bet you will find there is good hospitality and a peace of mind. Ethiopia. Pretty girls and boys, every day you can meet. The colors of fair brown, black and bright. Ethiopia, Ethiopia is in the east of Africa.
ሀገር ማለትማ የእያንዳንዱ ውብ ዘር ማብቀያ አፈር ናት። የእያንዳንዱ ተስፋ ማድመቂያ ጮራ ናት። የእያንዳንዱ ህመም ጸበል መፈወሻ፣ ጭንቅ ምጥ ማለፊያ፣ ብሶት ማስታገሻ፣ የዕድሜ መንገድህ ናት እስከ መጨረሻ። ሀገር ማለትማ ህብረ ቀለም ያላት ውብ ቀስተ ደመና፣ ብትለብስ ብታጌጥ ብትኖርባት ጤና፣ ብትውል ብታድርባት ሰገነት እፎይታ፣ ከጠዋት እስከ ማታ የብርሃን ከፍታ፣ አውርደህ ካልናካት ሲደላህ ካልተውካት እውነቱ ከገባህ ሀገር እናትህ ናት። ሀገር ይቺ ናት፣ ውለታዋ አለብህ መቼም እንዳትረሳት።
እናት ኢትዮጵያ ውቢቷ ሀገሬ በጣም ይወድሻል ተስፋዬ ገብሬ። እናት ኢትዮጵያ ውቢቷ ሀገሬ በጣም ይወድሻል ተስፋዬ ገብሬ። Colors and friendship, you And the peace of mind. In Ethiopia, pretty girls and boys, every day you can meet. The colors of their brown, black and white. In Ethiopia, in Ethiopia, to the east of Africa. Come, come to Ethiopia, the beautiful land, Ethiopia. That's my country, the beautiful land, Ethiopia, Ethiopia.
ተመልካቾቻችን፣ አድማጮቻችን ስትከታተሉት የነበረው የዛሬው የማዕደ ኢሳት ዝግጅታችን ከሞላ ጎደል የእስካሁኑ ነበር። በፕሮግራማችን ዘና እንዳላችሁ ትምህርትም እንደወሰዳችሁ ይሰማናል። ሳምንት በሌሎች አዝናኝና አስተማሪ መሰናዶዎች እስከምንገናኝ ድረስ ጤና ይስጥልኝ።